በኢትዮጵያ የመጀመሪያ የሆነው ዓለም አቀፍ የመስኖና የአየር ንብረት ለውጥ ኮንፈረንስ ሊካሄድ መሆኑ ተገልጿል። ኮንፈረንሱ ዓለም አቀፍ የመስኖ የአየር ንብረት ለውጥን የሚቋቋም ምርታማነት በሚል መሪ ሀሳብ የሚካሄድ መሆኑን የመስኖና ቆላማ አካባቢ ሚኒስቴር ዛሬ በዕለት በሰጠው መግለጫ አስታውቋል። ከየካቲት 5 እስከ 7 የሚካሄደው መድረክ በመስኖ ልማትና አየር ንብረት ለውጥ ላይ ትብብር ለመፍጠር የሚያግዝ መሆኑም በመግለጫው ወቅት ተገልጿል። ባልደረባችን ቤዛዊት አበበ ተጨማሪ መረጃዎችን ልትነግረን እዚህ ስቱዲዮ ትገኛለች። ቤዛዊት፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
አመሰግናለሁ። በመግለጫው ምን ምን ሀሳብ ተነሳ? ዓለም አቀፍ ኮንፈረንስ ውስጥ ምንድን ነው የሚለውን ንገሪኝ።
አመሰግናለሁ ምንችል። ቀደም ሲል እንግዲህ አንተም እንዳነሳኸው በቀጣይ ከየካቲት 5 እስከ 7 ድረስ በኢትዮጵያ የመጀመሪያ የሆነው የዓለም አቀፍ የመስኖና የአየር ንብረት ኮንፈረንስ አዲስ አበባ እንግዲህ መዲናችን ታስተናግዳለች። በተለይ ይህ ኮንፈረንስ እንደ ሀገር የመጀመሪያው ነው። ከመስኖና ቆላማ ሚኒስቴር እንግዲህ አማካኝነት ነው የሚዘጋጀው። ዓለም አቀፍ የመስኖና የአየር ንብረት ለውጥን የሚቋቋም ምርታማነት እንግዲህ የሚል ሀሳብ እየተሰጠበት ነው። በተለይ በዚህ መሪ ቃል ነው የሚካሄደው። የመስኖና ቆላማ ሚኒስቴር እንግዲህ ያዘጋጀው ይህ ኮንፈረንስ በተለይ ዓለም አቀፍ የመስኖንና የአየር ንብረት ለውጥን የሚቋቋም እንግዲህ በተለይ ከዚህ ጋር ተያይዞ የዓለም አቀፍ ትብብሮች የሚካሄዱበት እንደሆነ ነው የተገለጸው። በተለይ ደግሞ በዓለማችን የአየር ንብረት ለውጥ የሚያስከትለው አደጋ ከፍተኛ እንደሆነ ይታወቃል። በሀገራችን እንዲሁም በዓለም አቀፍ ደረጃ ይህ ችግርን ለመቋቋም በተለይ ከመስኖ የመስኖ ስራን ምርታማነትን እንዲጨምር የማድረግ ስራም እንደሚሰራ ነው የተገለጸው። በተለይ ይህ ኮንፈረንስ ላይ ከ1000 በላይ ተሳታፊዎች የሚሳተፉበት ነው። ከአፍሪካ እንዲሁም ከአፍሪካ ውጭ ባሉ ሀገሮችም የተውጣጡ በተለይ ለጉዳዩ ቅርበት ያላቸው ሰዎችም እንደሚሳተፉበት ነው የተገለጸው። የመስኖና ቆላማ አካባቢ ሚኒስትር ዴኤታ ተስፋዬ ይገዙ ናቸው ይህንን ጋዜጣዊ መግለጫ የሰጡት። በተለይ ከተሳትፎ አንጻር ይህ ኮንፈረንስ ላይ ምን አይነት ተሳትፎ ይኖራል የሚለውን ያነሱበትን ሀሳብ ተከታትለን እንመለስ።
በዋናነት የዓለም አቀፍ ተሞክሮን ለመቀመር፣ በዘርፉ ያሉ ልምዶችን ቀምረን ለሀገራችን የመስኖና ቆላማ አካባቢ ልማት የሚውሉ ጉዳዮችን ለይተን ለመተግበር ያለመ ነው። በዚህ ኮንፈረንስ በዋናነት ከአፍሪካ ሀገራት የዘርፉ አመራሮች የሚሳተፉበት፣ የዓለም አቀፍ ተቋማት ኃላፊዎች የሚሳተፉበት፣ በዘርፉ ጥልቅ እውቀት ያላቸው አካላት ልምዳቸውን ለኮንፈረንሱ ታዳሚዎች የሚያካፍሉበት እና በተለያየ ጊዜ በዘርፉ ምርምር ያደረጉ የምርምር ተቋማት ከሀገር ውስጥም ከውጭ ሀገርም የሚሳተፉበት ይሆናል።
ቀደም ሲል እንግዲህ እሳቸውም እንዳነሱት ይህ ኮንፈረንስ በዓለም አቀፍ ደረጃ የተለያዩ ተሳታፊዎች እንደሚገኙበት እንዲሁም ደግሞ የልምድ ልውውጥ እንደሚደረግ ነው የተገለጸው። በአየር ንብረት ለውጥ ጋር ተይዞ እንግዲህ ኢትዮጵያ በርካታ ስራዎችን እየሰራች እንዳለች ማንሳት እንችላለን። በተለይ የአረንጓዴ አሻራ እንቅስቃሴም እንዲሁ አንዱ በተለይ የሀገራችን ለሌሎች ዓለም ልምድ መስጠት የምትችልበት አንዱ እየሰራች ያለችው እንቅስቃሴ ነው። እንዲሁም ደግሞ የምግብ ዋስትናን ከማረጋገጥ አንጻር ደግሞ የበጋ መስኖ ስንዴ ልማት ላይ በዓለም አቀፍ ደረጃ እውቅና ያገኘችበት፣ ለሌሎች ልምዷን የምታካፍልበት እንደሆነ ይታወቃል። ከዚህ ባሻገር ግን ስራዎች እዚህ ላይ አይቆሙም። በቀጣይም ከሌሎች ሀገሮች ልምድ እንድትወስድ ይህ ኮንፈረንስ እንደሚጠቅም ነው የተገለጸው። በተለይ ከመስኖ ስራ ጋር ተያይዞ የቴክኖሎጂ ሽግግር እንዲኖር እንዲሁም ደግሞ የግል ዘርፉም ተሳታፊ እንዲሆን መንግስት ይህንን መድረክ ማዘጋጀቱ የልምድ ልውውጥ እንዲያገኝ እንዲሁም እንግዲህ የግል ክፍሉም ተሳታፊ እንዲያደርግና የመስኖ ስራም እንዲያድግ የበለጠ ተጨማሪ እገዛ እንደሚሰጠው የተነሳበት ሀሳብ አለ። እዚህ ላይ ደግሞ ተጨማሪ ያሉትን ተከታትለን እንመለስ።
በኮንፈረንሱ በዚህ ዙሪያ ያሉ አቅሞችን የራሳችንን የማሳየት፣ አገር በቀል እውቀቶችን ጨምሮ በዘርፉ እኛ የደረስንበትን የማሳየት፣ እንደገና ሌሎች ሀገራት የደረሱበትም ልምድ የምንወስድበት፣ በዋናነት ግን ይሄ አጀንዳ ከፍ ብሎ በሀገራችን ለመጀመሪያ ጊዜ የሚካሄድ ኮንፈረንሱ የሚካሄድ ከመሆኑ ጋር ተያይዞ ይሄ አጀንዳ ከፍ ብሎ በሁሉም ዘንድ ታውቆ በቀጣይነት አቅሞችን የምናስተባበርበት ሁኔታ ለመፍጠር ነው። የሚጠበቁ ውጤቶች አሉ። አንደኛው ልምድ መቀበር ነው፣ ቅድም እንደተጠቀሰው። ሁለተኛው የግሉን ዘርፍ ትብብር፣ private public partnership ብለን የምንጠራው የመንግስትና የግሉ ዘርፍ አጋርነትን አጉልተን የምናሳይበት።
እንግዲህ በቀጣይ ከየካቲት 5 እስከ 7 ድረስ ይህ ጉባኤ ይካሄዳል። ለዚህም እንግዶች ከነገ ጀምረው ወደ አዲስ አበባ መግባት ይጀምራሉ። እንግዲህ ቀደም ሲል እንዳነሳሁትም ከየካቲት 5 እስከ 7 ይደረግ። ከዛ በኋላ ደግሞ የአፍሪካ ህብረትም እንዲሁ በመዲናችን ይካሄዳል። ይህም እንግዲህ በተለይ በአፍሪካ ህብረት ይህ አጀንዳም ሆኖ እንዲነሳ የተለያዩ መሪዎችም ለጉዳዩ ትኩረት እንዲሰጡት እድል የሚሰጥ እንደሆነም ነው የተገለጸው። ይህንን ኮንፈረንስ ለመሳተፍ እዚህ አዲስ አበባ የሚመጡ እንግዶች ባላቸው አጭር ቀናትም የአዲስ አበባ እንግዲህ የቱሪዝም ኮንፈረንስ መዳረሻ የሆነች ከመምጣቷ ጋር ተይዞ ሊያዩቸው የሚችሉ፣ ሊጎበኛቸው የሚችሉ የተለያዩ ስራዎችንም ከቱሪዝም ሚኒስቴር ጋር በመተባበር ስራዎች ይሰራሉ። ኮንፈረንሱም ቀደም ሲል እንዳነሳነው በተለይ የአየር ንብረት ለውጥ ላይና የመስኖ ምርታማነትን እንዲጨምር፣ እንዲያድግ የልምድ ልውውጦች እንዲደረጉ ትብብር የሚፈጠርበት እንደሆነ ለማንሳት እንግዲህ የተቻለበት ጋዜጣዊ መግለጫ እንደነበር ማንሳት እንችላለን።
እሺ ቤዛዊት፣ አመሰግናለሁ።